ሰላም ጤና ይስጥልን። እንዴት ናችሁ?
ሰላም ናችሁ ወይ?
ሁሉ አማን ነው። ያው የበዓል ዝግጅታችን አላለቀም፣ እንደቀጠለ ነው። ዛሬ ደግሞ ማቁላያ ቅመም ይዘን መተናል።
ዛሬ እንግዲህ ምንድነው? የጥቁር
አዎ፣ ጥቁር ቅመም ነው። ጥቁር ቅመም ነው። ጥቁር ቅመም ብዙ ጊዜ ለማቁላያ ነው የምንጠቀምበት እና ጥቁር ቅመም ደግሞ በጣም ቀላልና አጭር ነው። እስቲ ግብአቶቻችን ምን ምን እንደሆኑ ባርች ታሳያችኋለች።
የሚያስፈልጉን ግብአቶች አሁን ስንሄድ እዚህ ጋር የደረቀ ዝንጅብል አለን። ይሄኛው ሮዝመሪ ወይንም የስጋ መጥበሻ፣ እዚህ ጋር በሶ ብላ አለን። እዛ ጋር ነጭ ሽንኩርት አለን። እዚህ ጋር ኮረሪማ እና ቀረፋ እንትን አለን እንጨቶቹ። እንደገና ደግሞ እዚህ ጋር ደግሞ ጥቁር አዝሙድ አለን። ዋናው ግብአታችን ጥቁር አዝሙድ ነው ማለት ነው። እነዚህን በመጠቀም እንሰራለን ማለት ነው። ስለዚህ እንዴት እንደምንሰራው እናሳያችኋለን። አብራችሁ ቆዩ።
ያው እንግዲህ ልንሰራ የተዘጋጀ ነው። ጥቁር ቅመም ነው። እዚህ ጋር የተዘጋጀው ነጭ ሽንኩርት ደርቆ የደረቀ ነጭ ሽንኩርት ነው። ዝንጅብሉም እንደዛው ተጨቅጭቆ የደረቀ ነው። በፀሐይ አድርቀነዋል። እንደውም ትንሽ ሞቅ ሞቅም ተደርጓል። የታመሰ ኮረሪማ ነው እዚህ ጋር ያለን። ሌሎቹም ለመፈጨት የተዘጋጁ ready የሆኑ ናቸው ማለት ነው። እና ዋናው ነጭ ሽንኩርትና ዝንጅብሉ ኮረሪማው የደረቀና ኮረሪማው የታመሰ መሆኑን ለመግለጽ ነው።
እነዚህ የሚያስፈልጉን ግብአቶች ምን ምን እንደሆኑ ነግረናቸዋል ቀድመን። እዚህ ጋር አሁን ነጭ ሽንኩርት አለ። የደረቀ ነጭ ሽንኩርት፣ የደረቀ ዝንጅብል፣ የደረቀ ሮዝመሪ፣ የበሶ ብላ ቅጠል አለን፣ ቀረፋ፣ ኮረሪማ እና ጥቁር አዝሙድ አለ። ይሄኛው half ነው። Half cup ጥቁር አዝሙድ ነው ያደረግነው። ሌሎቹ ግን እዚህ ጋር ያሉት ሁሉ በዚህ አንዳንድ የሻይ ማንኪያ ነው ያደረግነው ማለት ነው። ስለዚህ እናንተ ደግሞ እንደምትፈልጉት ብዛት መጠን መጨመር መቀነስ ትችላላችሁ ማለት ነው። እነዚህን ሁሉንም ጨመር ጨመር አድርጋችሁ ለቤታችሁ የሚያስፈልጋችሁ ያክል ጊዜ ለመጠቀም፣ እኛ ደግሞ ቶሎ ቶሎ የሆነ ሲያልቅ ብንፈጭ ደስ ይለናል። Fresh እንደሆነ ለማግኘት፣ የሆነ ሳይነፍስበት ምን ሳይል ለማግኘት ማለት ነው። ስለዚህ እነዚህን እንጠቀምና ማቁላያችን እንሰራለን።
አዎ፣ በነገራችን ላይ ሌላ ደግሞ እንደ ሀሳብ ይህንን ቅመም ይበዛል፣ ሌሎች ሌሎች ላይ እናገኘዋለን፣ አይ ይቅር ደግሞ ያለ ሰው ጥቁር አዝሙዱን ብቻውን ፈይቶ መጠቀም ይችላል ማለት ነው። ለብቻም እንደ ማቁላያ ቅመም መጠቀም ይችላል። እና አሁን እንግዲህ ይህንን አንድ ላይ እንቀላቅለዋለን። ቀረፋ ያደረግነው እንዲህ ሁለት ፍሬ፣ በቃ አንድች አነስ ያለች ሁለት ፍሬ ለቃና ያህል ነው ያደረግነው። ይሄ ማቁላያችንን ቅመማችንን በጣም ቆንጆ ያደርግልናል ማለት ነው። እነኚህ አንድ ላይ mix ሆነው ስናዘጋጃቸው በጣም ቆንጆና ጣፋጭ ነው የሚሆነው። ወጣችንን ጥሩ አድርጋ ያጣፍጥልናል። ይህንን ስንሰራ እንግዲህ ማንኛውም ሰዓት ስልስ ብትሰሩ፣ ማንኛውም ቀይ ቅመም፣ ቀይ በርበሬ ያለበት ነገር ሁሉ ላይ ብንጨምርበት፣ በምትሰሩበት ሰዓት ብትጨምሩት በጣም የሚያጣፍጥላችሁ ነው እና አዎ፣ እና ማንኛውም ቁሌታችሁ ላይ ብትጨምሩት በጣም ቆንጆ ነው የሚያደርግላችሁ።
ለዛ ነው ማቁላያ የሚባለው።
እና ያው እንግዲህ ምን አይነት ዶሮ ሊሰራ እንደሆነ ማሰብ ብቻ ነው የሚጠበቅብን።
ስለዚህ ጾም ፍች እኛ ቤት ብለናችኋል።
አዎ፣ ጋብዘናል ጋብዘናል።
እንትን ወንፊት ማምጣት አለብኝ።
አዎ።
ይኸው እንግዲህ እንደዚህ ተፈጭቷል። እንደዚህ እያደረግን እንነፋዋለን ማለት ነው። ትንሽ አብረሽ አስገቢ። መልሰን መጠናለኝ ማለት ነው። በጣም የሚያምር እንደዚህ ቆንጅዬ የሆነ ጥቁር ቅመም ወይም ማቁላያ ሰርተናል።
ማቁላያ።
ማቁላያ ማቁላያ።
አሁን ወደ ተዘጋጀለት እቃ እንከተዋለን። ያው ባለፈውም እንደነገርናችሁ ግጣም ያለው በቋንቋ ነው የምትስቀው። ግጣም ያለው ጥሩ ግጣም ያለው እንዳይነፍስበት እቃ ያስፈልገናል ሁልጊዜ። አሁን እንግዲህ ወደ እቃችን እንጨምረዋለን።
እንደዚህ ይደረግና እንደባለፈው እንዳሳየናችሁ ነው። እንደዚህ አድርገን አሽገን እናስቀምጣለን ማለት ነው። እዛ እንደዚህ አድርገን እናስገባና እንግዲህ ደግሞ በሚቀጥለው ደግሞ ሌላ ስንት ስራ ይጠብቀናል መሰላችሁ። Ready እናደርጋለን። እኛ ብዙ ቅመም ስላለ እንደዚህ እያደረግን ስም እየጻፍን እናስቀምጣለን ለመለየት እንዲያመችን ቶሎ ቶሎ አይደለም። አትግፊብኝ እንጂ፣ አትግፊብኝ እንጂ አለቀ።
አጠፋው አይደል?
ይኸው እንግዲህ እንደዚህ አድርገን ሰርተናል ማለት ነው። እንግዲህ እዚህ ጋር ማቁላያ ተብሎ ተጽፎበታል። ስለዚህ ጨርሰናል ማለት ነው።
አዎ ሁልጊዜ እንደዚህ label ብታደርጉበት መልካም ነው። ብዙ ቅመሞች ሲኖራችሁ ማለት ነው። ለመለየት በቀላሉ ይለያል። እና እንግዲህ ለበዓል ለዶሯችን ማቁላያ ቅመም አዘጋጅተናል። እናንተም ተዘጋጁ።
እናንተም ተዘጋጁ። እንግዲህ የዕለቱ መልእክታችን ነው።
እንግዲህ ከወደዳችሁት፣ አዎ እንግዲህ ቅመማችንን ከወደዳችሁት
Like፣ share፣ comment፣ subscribe በማድረግ የባርችና የቲጂ ቤተሰብ እንድትሆኑ እንጠይቃለን።
እንግዲህ መልካም ጊዜ፣ መልካም በዓል
እንግዲህ መልካም የበዓል ዝግጅት ይሁንላችሁ እንላለን።
እና መልካም የጾም ጊዜ ይሁንልን።
በሚቀጥለው ቪዲዮ እስከምንገናኝ ድረስ bye።
ደህና ሁኑልን።